ኧረ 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 አንቺ ይረፍ ይረፍ እኔ ላድርግ ክርስቶስን እንዴት ነገር ኧረ ጌታን እኔ ነው በቃ ይቀፋል። ያክ።
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
It's okay። በኩባያ ይበጣልሻል የሆነ
እንደዚህ ላይ ንቅል እኔ በቀጥታ ነበር።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው?
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው።
ይህንን እና መሰል ንግግሮችን በማድረግ የምትታወቀዋ ጆርዲ ወይንም ዮርዳኖስ በዛብህ ቅሌት አደባባይ ወጥቷል። መቼስ ዘንድሮ የማንሰማው ጉድ የለም። ንግግሯና ምግባሯ ለየቅል የሆነባት ዮርዲ በስተመጨረሻም ማንነቷ ታውቋል። ከሀገራችን ባህልና ሃይማኖት ባፈነገጠ መልኩም ከሴትና ከወንድ ጋር ግንኙነት ታደርግ እንደነበረ ተደርሶበታል። በማር ስለተለወሰው መርዟ በሚያማምሩ ቃላት ብትለፋም ሴጣናዊ ሀሳቧ አሁን ተጋልጧል። ይህ አስነዋሪ ቅሌቷ የያዘችውን ክፉ ሀሳብ ግልጽ አድርጎታል። አሁን ሁሉም ነገር ግልጽ ሆኗል። ጅምሩም ቢሆን ምኗም የማይጥማቸው እንዳሉ ሁሉ በርካታ የሀሳቧ ተከታዮች እንደነበሩ አይዘነጋም። ሃይማኖት ባህል ባለበት ሀገር እንዲህ ያለውን አስነዋሪ ነገር ለማስፋፋት ምን አነሳሳት የሚሉ በርክተዋል። በቅርቡ ዮርዲ ታስራ መፈታቷ ይታወቃል። በዚህ ጉዳይም የደረሰን መረጃ አለ። ይህን ጨምሮ በቴሌግራም ስትላላክ የነበረውን አስነዋሪ ምስል፣ ጽሁፍ እንዲሁም ቪዲዮዎች ለቻናላችን ቅርበት ካላቸው ቤተሰቦች ደርሰውናል። የምናደርሳችሁም ይሆናል። እስከ መጨረሻው በመቆየት በርካታ የጆርዲ ቅሌቶችን ያድምጡ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑን። ቪዲዮን like እና share ም አድርጉ እያልን በቀጥታ ወደ ቪዲዮ እናልፋለን። ዮርዳኖስ በዛብህ ወይንም በማህበራዊ ድረገጽ ስሟ ጆርዲ የምትባለዋ ግለሰብ በርካቶች በአይነ ቁራኛ የሚከታተሏት ፌሚኒስት ስትሆን በምታሳያቸው ወጣ ያሉ ሀሳቦች ትታወቃለች። በተለይም በምትቀርባቸው ፖድካስቶች ላይ በምትናገራቸው ንግግሮቿም ብዙዎች ያውቋታል። ይሁን እንጂ ዮርዲ በበርካቶች ዘንድ እንደማትወደድ ሁሉ ሀሳቧን ደግፈው የሚሟገቱላትም በርካቶች ናቸው። ጆርዲ ለሴቶች መብት እከራከራለሁ በሚል ሰበብ ሴቶች ተጨቁኗል በማለት ትዳር እንዲሸሹና ትዳር ውስጥ ያሉትም እንዲፋቱ የምታደርግ ክፉ ሀሳብ የያዘች፣ እቅዷም እንደ ውጮቹ የሴት ለሴት ግንኙነት ለማስፋፋት እንደሆነ አብዛኛው ሰው ያምንበታል። ለዚህም ለወንድ ልጅ ያላት አስተሳሰብ እንደ ምክንያት የሚያቀርቡ ጥቂቶች አይደሉም። ምንም እንኳን ዮርዲ የሚቃወሟት በብዛት ወንዶች ቢሆኑም ነገር ግን የሚቃወሟት ሴቶችም ቁጥራቸው ጥቂት አይደለም። ታዲያ በማር የተለወሰ መርዝ የያዘች በሚመስል መልኩ ለሴቶች የምትሟገት በመምሰል ክፉ ሰይጣናዊ ሀሳብ እንዳላት አሁን ተረጋግጧል። ሾልኮ በወጣው ምስል እና ቪዲዮ እቅዷ ሁሉ ግልጽ ሆኗል። ከተመሳሳይ ጾታ ጋር ወሲብ እንደምትፈጽም በራሷ አንደበት ስትናገር ተመልክተናል። ከዚህ ያለፈ የተመሳሳይ ጾታ ፍላጎቷ የሰይጣናዊነቷን መልክ ፍንትው አድርጓል። ጆርዲ ከአንድ ሴት ጋር ብቻ ሳይሆን በርካታ ሴቶችን ለዚህ ለመስማት እንኳን በሚከብድ ክፉ ልምምድ ውስጥ ከታቸዋለች። ስለ ሴት ጥቃት ጥብቅና የምትቆመዋ ሴት እንዲህ ጓደኛዋን አስገድዳ ግንኙነት እንዲፈጽሙ እየገፋፋቻት ነው። ልጅቷ ይቀፈኛል ስትል እወድሻለሁ፣ ትወጂኛለሽ፣ ምንድነው ችግሩ ብላ የሴቶች ጠበቃ ጆርዲ ልጅቷን ለማሳመን ትሞክራለች። ልጅቷ ቢቀፋትም ጆርዲ ግን ከድርጊቷ ልትቆጠብ ፈቃደኛ አይደለችም። ግንኙነቱን ያድርጉ እንጂ ልጅ ከፈለግሽ በብልቃጥም ይመጣልሻል ስትል ትደመጣለች። እንግዲህ እንደ ማህበረሰብ እንደ ሃይማኖትም የማይደገፈውን የተመሳሳይ ጾታ ግንኙነትን ለማስፋፋት ተልዕኮ ያላትን ሴት ናት ስትደገፍ የምናየው። አሁን ላይ ስማርትፎኖችን ይዘው ቲክቶክ የሚጠቀሙ የማህበረሰብ ክፍሎች ከ18 እስከ 25 የእድሜ ክልል ላይ ያሉ ልጆች ናቸው። ጆርዲንም የሚከተሏት ሆነ ልክ ናት ብለው ሽንጣቸውን ገትረው ሲከራከሩ የነበሩት በሙሉ ወደፊት ምን አይነት ነገር ላይ ሊወድቁ እንደሚችሉ ይህን አይቶ መገመት አይከብድም። ተመሳሳይ ጾታን መደገፍም ሆነ እንዲስፋፋ ማድረግ ቆሻሻነት ነው። ውድ ቤተሰቦቻችን፣ የደረሱን የጆርዲ ቅሌቶችን ለማሳየት ሕጉ ስለማይፈቅድልን በቴሌግራም ቻናላችን ገብተው መመልከት ይችላሉ። የቻናሉ link የመጀመሪያ comment ላይ ማግኘት ትችላላችሁ። ከዚህም በተጨማሪ ቴሌግራም ላይ በመሄድ የኔቲዩብ 999 ብላችሁ search በማድረግ ማግኘት ትችላላችሁ። የዮርዲ ቅሌት መች በዚህ ያበቃል። ዮርዲ ከተለያዩ ወንዶች ጋር በተለያየ ጊዜ ግንኙነት እንደነበራት በወጣው ምስል መመልከት ተችሏል። ነገር ግን ዮርዲ በአንድ ፖድካስት ላይ ቀርባ ከወንድ ጋር ወጥታ እንደማታውቅ ተናግራለች። ይህ የሚያሳየው የዮርዲን ድብቅ ማንነት ሲሆን ሁሉም ነገር ተደብቆ አይቀርምና ዛሬ ይኸው ሁሉም ነገር አደባባይ ወጥቷል።
ከተለያዩ ወንዶች ጋር እንደምትወጣም ታውቋል። አስቀድመን እንደነገርናችሁ ዮርዲ ከሴትም ከወንድም ጋር ጾታዊ ግንኙነት ወይንም ወሲብ ታደርጋለች። ይህ እንግዲህ በአንድ ጾታ ያለመርካትና ያለመርጋት አደገኛ ሰይጣናዊ በሽታ ነው። ዮርዲ የሴቶች መብት ተከራካሪ ሳትሆን በዚህ ሰበብ የውጮቹን ሰይጣናዊ ሀሳብ ለማስፋፋት ዓላማ እንደነበራት የወጡ የቅሌት መዝገቦቿ ያሳያሉ። የዮርዲ የቅሌት መዝገቦቿ አሁን የጀመሩ ሳይሆን የቆዩም ናቸው። በአንድ ሰሞን አንድ ሰው የዮርዲ የራቁት ቪዲዮ በሚል እንደለቀቀባት ይታወቃል። ነገር ግን ጆርዲ የተባለውን ቪዲዮ የእሷ እንዳልሆነ አስረዳች። የሌላ ሰው ቪዲዮ edit በማድረግ የእሷ አስመስለው እንደነበሩም አብራራች። ነገር ግን ብዙ ሰው አላመናትም። ሰዎችም ተሳለቁባት። ቲክቶክ ላይ ስሟ search ሲደረግ የራቁት ቪዲዮ የሚል ጽሑፍ ተያይዞ ይመጣል። ለሰዎች መብት የሚከራከር ሰው ያለ ቅድመ ሁኔታ መከበር እንዳለበት እሙን ነው። ለደካሞች ድምፅ የሚሆን ሰው መከበር እንዳለበትም ግልጽ የሆነ ነገር ነው። የጆርዲ ግን ከዚህ ያለፈ ሀሳቧ በሙሉ በማር የተለወሰ መርዝ የያዘ መሆኑ ነው። በአቀራረቧ በአንዳንድ ነጥቦቿ ላይ መስማማት ይህ የሚከበር ልዩነት ነው። የእሷ ነጥቦች አለመቀበልም መብት ነው። ነገር ግን እንዲህ ያለ አጸያፊ ሀሳቧን አለፍ ሲልም ተግባሯን መቀበል ግን የሀሳብ የለሾች ባህሪ ነው። ያልወደድነው ሀሳብ ሲኖር ሀሳቡን በመሞገት ፋንታ ግለሰቡን ማጥቃት ሲበዛም ኋላ ቀርነት እንደሆነ ማንም ፊደል የቆጠረ ሰው የሚያውቀው ነገር ነው። ግና የዚህንና መሰሉን ሀሳብ በመቻል የምናልፈው አይደለም። ይሁን እንጂ የጆርዲ አስነዋሪ ድርጊት የሚደግፉ እንዳሉ ተመልክተናል። ይሄም ምን ያህል ሀገራችን ኢትዮጵያ ውስጥ ነገሩ ስር እንደሰደደ ለመረዳት ደቂቃዎች አይወስድብንም። ለአብነትም ሚዛናዊ የሚመስሉ ነገር ግን የጆርዲን አስነዋሪ ሀሳብ የሚደግፉ አስተያየቶችን እናስደምጣችሁ። ማንኛውም ሰው የፖለቲካ አቋም፣ ግላዊ አስተሳሰቡ፣ ዝንባሌው፣ የሚያራምደው አቋም ወዘተ ስህተት ቢሆን እንኳን በግል ለማጥቃት መሞከርና ስም ማጥፋት ነውር ነው፣ ያለማሰብም ምልክት ነው የሚሉ እና ተጠቂዎችን መልሶ መውቀስ ጭካኔ ነው። ሰዎች ያሉበትን ሁኔታ መረዳት አስፈላጊ ነው። ማንም ሰው ራሱን ለመከላከል ሲሞክር ሰውየው ላይ ድንጋይ መወርወር ነውር ነው እና መሰል ሚዛናዊ የሚመስሉ ነገር ግን የዮርዲን ክፉ ሀሳቦች የሚደግፉ አንዳንድ አስተያየቶችን ተመልክተናል። ፌሚኒስት መሆን ወንድ ልጅን ማንጓጠጥ፣ ያፈነገጠን ስርዓት ማስያዝ፣ አፍ መክፈት አይደለም። ዝቅ ብሎ የሴትን ችግር ለመፍታት መሞከር እንጂ። አንድ ሴት ስትደፈር ወዲያውኑ psychologically፣ medically እርዳታ እንድታገኝ ድምፅ መሆን እንጂ የዮርዲ ቪዲዮ ማሳየት ጠቀሜታ የለውም። ለሴት ልጅ የሚያስፈልጋት የወንድ ልጅ ጥላቻ አይደለም። ብዙ ብዙ መቅረፍ የሚቻሉ ነገሮች አሉ። ለምን social media ውን ለዛ መጠቀም እንደማይፈልጉ አሁን ግልጽ ነው። የሴት ልጅ ጥቃት በትክክል እየተገለጸ አይደለም። ሳያት በሰባት ወንዶች ተደፍራ ለሴት ልጅ የሚጠቅማትን ነገር ነው እያደረገች ያለችው እንጂ ወንድን ወይንም ሌላ ሰውን እየነቀፈች እያንጓጠጠች አይደለም። ሴት ልጅ ወሬ ሳይሆን ስራ ነው የሚያስፈልጋት፣ የሚያረጋት፣ ወደፊቷን የሚያሳያት፣ ስለተደፈረች ህይወቷን እንዳላበቃ የሚነግራት ነው የሚያስፈልጋት እንጂ እንደነ ጆርዲ አይነቶች መጫወቻ መሆን የለባቸው። እኛም ፈጣሪ እንዲህ ካለው ነገር ሀገራችንን ይሰውርልን እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። ለቻናሉ እንግዳ ከሆኑ subscribe እንዲሁም ቪዲዮን like እና share አድርጉ እያልን በቀጣይ እስክንገናኝ በሰላም ቆዩ።